ከዚህ በፊት ባልነበረ መልኩ ህብረተሰቡ በተለያዩ ሚዲያ platform ኦች ላይ በመግለጽ ሀሳብን በነጻነት የሚያንሸራሽርበት ጊዜ ነው ያለነው። ይህም በአዋጅ እና በመመሪያዎች ተደግፎ ለዲሞክራሲያዊ ግንባታ፣ ለሀገር ግንባታ እንደሚበጅ ታምኖበት በሰፊው እየተከናወነ ይገባል። በእንደዚህ አይነት የከፍተኛ political commitment በወለደው የሀሳብ ነጻነት በሚንሸራሸርበት አውድ ግን የህብረተሰቡን አብሮነት፣ የህብረተሰብን ጥቅምና የሀገርን ጥቅም መጠበቅ ያስፈልጋል። ይህን ከማስጠበቅ ጎን በዚህ ማስጠበቅ ደረጃ ላይ ከነጻነት ጋር ተያይዞ ኃላፊነት አለ። አንደኛው በኃላፊነት ከሚጠቀሱ ጉዳዮች የህብረተሰቡን አብሮነት የሚሸረሽሩ፣ ለሰላማችን ጠንቅ የሚሆኑ ሀሰተኛ መረጃና ጥላቻ ንግግርን ለመከላከል አዋጅ ወጥቷል። ይህን አዋጅ ለማስፈጸም የተለያዩ አካላት ሚና አላቸው። ይህን አዋጅ በቁርጠኝነት የማስፈጸም ጉዳይ የህብረተሰብን ሰላም የመጠበቅ ጉዳይ ነው። ይህን አዋጅ በቅንጅት የመፈጸም ጉዳይ ትውልድን የማዳን፣ ለሀገራችን ለልማት ምቹ ሁኔታ የሚፈጥር፣ የሰላም ከባቢ ሁኔታን ለመፍጠር፣ ለሀገር ግንባታ መሰረት የምናጸናበት ሁኔታን ይፈጥራል። በሌላ መልኩ ግን ነጻነት ያለ ኃላፊነት በሚለቀቅበት ጊዜ ሰዎች እንደፈለጉ አብሮነታችንን፣ የአብሮነት እሴቶቻችንን የሚንዱ፣ ያውም በሀሰተኛ መረጃ ተመስርቶ የሚደረጉ ጉዳዮች በሚያደርጉበት ጊዜ፣ ተጠያቂነትን በማናረጋግጥበት ጊዜ የሀሳብ ነጻነት በራሱ እየተፈተነ ይመጣል።
እስከ ዛሬ ድረስ ባሉት ጉዳዮች ላይ ተቀናጅተን በምንሰራቸው ስራዎች ላይ ያሉ ክፍተቶች፣ ጥንካሬዎች ካሉ እነሱን የምናጎላበት፣ ውስንነቶች ካሉ እሱን ደፍነን በቀጣይ በዚህ አሁን ከቴክኖሎጂ ጋር መስፋፋት ጋር ተያይዞ ባለው መልኩ ህብረተሰቡን ከሚያደናግሩ፣ ሀሰተኛ መረጃን ከሚያሰራጩ አካላትን የህግ ተጠያቂነት ለማረጋገጥ በሚያስችል ቁመና ላይ ለመግባት ተቀናጅተን መስራት የምንችልበት፣ ባለስልጣኑም ያለውን ለዘርፉ ቅርበት በመጠቀም ሙያዊና technical ድጋፍ የሚያደርግበት ሁኔታ ላይ በመግባባት ቀጣይ ጉዟችንን እሴት ጨማሪ ለማድረግ የሚያስችል ሁኔታ ለመፍጠር ነው። ስለሆነም በእኛ ብቻ እንዳይቆም ከፌዴራል ፖሊስ ተወካይ ምክትል ኮሚሽነር ሙሲሳ አብዲሳም ተመሳሳይ በጉዳዩ ላይ ወይም expectation ኣችንን set በማድረግ ወደ መድረክ በመምጣት ከዛ የሚቀርብ presentation ይኖራል። የቀረበውን presentation መሰረት በማድረግ ሰፊ የውይይት ጊዜ ይኖረንና ከዚህ በኋላ እንዴት መስራት አለብን የሚለውን ነገር ተቀናጅተን የምንሰራበት environment እንከፍን ማለት ሁኔታ እንፈጥራለን እና ወደ መድረኩ ምክትል ኮሚሽነርን እጋብዛለሁ። አመሰግናለሁ።
የጥላቻ ንግግርና ሀሰተኛ መረጃዎች ማሰራጨት በሀገራችን ብቻ ሳይሆን በሌላም ሀገር challenge መሆኑ ይታወቃል። አንደኛ ከሰብአዊ መብቶች አንጻር ሲታይ መሰረታዊ ናቸው ተብሎ freedom of expression ተቀምጧል። በሌላ አንጻር ደግሞ እነዚህ ነገሮች በሕግ የማይገዙ ከሆነ በሀገር ላይ፣ በዜጎች ላይ፣ በአብሮ መኖር ላይ ከፍተኛ አደጋ የሚያስከትሉ ናቸው። እንግዲህ መንግስት በሪፎርም ባለፉት 6 ዓመታት ውስጥ በጣም aggressive የነበረውን፣ repressive የነበሩ ህጎችንን አሻሽሎ እንግዲህ ዜጎች በነጻነት እንዲንቀሳቀሱና ሀሳባቸውን እንዲገልጹ ተገቢ የህግ ማዕቀፍ የበጀለት መሆኑን ሁላችንም እናውቃለን። ይሁንና እነዚህን ነገሮች በአግባቡ ከመጠቀምና exercise ከማድረግ አንጻር፣ እነዛን ነገሮች ሊሸከሙ የሚችሉ ተቋማት ከመፍጠር አንጻር፣ እንዲሁም ዜጎች ደግሞ ይሄንን ምክንያታዊ በሆነ መልኩ ከመጠቀም አንጻር ሰፊ ክፍተቶች የታዩበትና የወጡትንን ህጎች በአግባቡ ወደ ስራ ከመተርጎም አንጻር ብዙ ክፍተቶች ታይተዋል ማለት ነው። ስለዚህ ይሄ መድረክ ህጉን በተለይ ነፍስ እንዲኖረው፣ ዜጎች ሀሳባቸውን በነጻነትም በልክ ሕግን አክብሮ exercise እንዲያደርጉ ለማድረግ የተቋማት ተቀናጅቶ መስራት በጣም እጅግ ወሳኝ ስለሆነ በአዋጆቹ ዙሪያ የነበሩትን ክፍተቶቻችን ምንድን ናቸው፣ ጥንካሬዎቻችን ምን ነበሩ የሚል በደንብ ጠንካራ የሆነ ግንኙነት በመፍጠር እነዚህን ክፍተቶችን ለይተን በጋራ የምንሰራበት ነው የሚሆነውና እነዚህ ተቋማት ተቀናጅቶ ካልሰሩ ሕግ ማስከበሩ ምንም ውጤት ሊያመጣ ስለማይችል ከዚህ አንጻር የተጀመሩ ስራዎች አሉ። እነዚህ ስራዎች ህጎቹን የምንፈትሽበትና ለመንግስት የምናቀርብበት ይሆናል ብዬ ነው የማስበው። ከዚህ አንጻር ከኛ ደግሞ እንዴት ተቀናጅተን እንስራ፣ የመረጃ ፍሰታችን ምን ሊሆን ይገባል፣ የጥቆማ አቀባበላችን ምን ሊሆን ይገባል፣ ማስረጃዎች ተጠይቆ ምን ጊዜ ውስጥ ነው መቅረብ ያለባቸው፣ ፍርድ ቤቶች አካባቢ የምንቀርባቸው ማስረጃዎችስ እንዴት ነው ሊሆን የሚችለው፣ deterrence እንዴት እንፈጥራለን የሚል በደንብ ሰፊ ውይይት ስለሚያስፈልግ ከዚህ አንጻር ሁላችንም ያለንን experience የነበሩንን አሰራሮች ጭምር ህጎቹ ላይ ያሉትን ነገሮች በደንብ በጋራ discuss የምናደርግበትና ህጉን በጣም ጠንካራ የሆነ law enforcement capacity የሚፈጠርበትና በተለይ በተለይ ህጎቹን በደንብ ተፈጻሚነቱን በደንብ የሚያጠናክርበትን ሂደት የምንፈጥርበት ስለሆነ ከዚህ አንጻር ሁላችሁም ጥሩ ተሳትፎ እንዲታደርጉና ለወደፊት የምንሰራባቸውን አጀንዳዎች ላይ clearly set አድርገን ህጎቹንም ማሻሻል የሚያስፈልግ ከሆነ፣ አሰራሮቻችንን የምንፈትሽበት ከሆነ እነዚህ ነገሮች በጋራ አስቀምጠን የምንሰራበት ሂደት ስለሚሆን ጥሩ የውይይት ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
ህዝባችን አንድነቱን ነው የሚፈልገው፣ አብሮ መኖሩን ነው የሚፈልገው እንጂ መለያየትንና ጥላቻ ንግግሩንና ሀሰተኛ መረጃውን ተጠቅሞ በዛ ህይወቱን መምራት ስለማይፈልግ ይሄንን ማስተዋወቅ ላይ መሰራት ያለበት ይመስለኛል።
እንደ ፍትህ ሚኒስቴር ከትልልቅ ጉዳዮች እኩል፣ ይሄ ማለት ሀገራዊ effect ያላቸው እንደ ሽብር፣ ህገ መንግስታዊ ስርዓት ላይ እንደሚፈጸሙ ወንጀሎች፣ የመንግስት የገንዘብ ጥቅም ላይ እንደሚፈጸሙ ወንጀሎች ትልቅ ቦታ ሰጥተነው ከያዝነው አንዱ፣ እንደ ምርመራም እንደ ህግ ማስከበርም የያዝነው አንዱ ጥላቻ ንግግርና ሀሰተኛ መረጃ ነው። ለምን የያዛችሁ ካላችሁ ሁላችንም feel የምናደርገው ነው። ሁላችንም ጋር ይሄ ችግር እየሆነ ነው፣ በሀገር ደረጃ ማለት ነው። የሁላችንም ቤት እያንኳኳ ነው። ከዛም በላይ አሁን ሀገሪቱ ያለችበትን ነባራዊ ሁኔታ ስንገመግመው የጥላቻ ንግግርና ሀሰተኛ መረጃ ስርጭት ያለበት ነው ብቻ ማለት አንችልም። ሀሰተኛ መረጃ ተሰራጭቶ፣ ጥላቻ ንግግር ተሰራጭቶ ግጭት የመቀስቀስ አዝማሚያው ከፍተኛ የሆነ እንደሆነ ነው የሚለው እነዚህ ወንጀሎች ጋር የማስቀጣት ምጣኔ ማለት ነው። የምንፈራው ግጭት ተቀስቅሶ ጉዳቱን አንድ ሁለት ሶስት ብለን መቁጠር የጀመርንበት ሁኔታ ውስጥ ነው ያለነው። ይሄ ማለት በሀሳብ ደረጃ ግጭት የመቀስቀስ የሚለው አልፎ ግጭቶች ውስጥ ነው ያለነው ማለት ነው። ምንድን ነው ውጤታችን effective አይደለም ብለን ያስገመገመን ካላችሁ ልክ እዚህ ጽሁፍ ላይም እንደቀረበው የመጀመሪያው አለመቀናጀታችን። አለመቀናጀት ሁላችንም ጋር ይታያል። ህግ አስከባሪ ተቋማቶች በሙሉ መሀል ይታያል። ይሄን መቅረፍ ይኖርብናል። መቀጣቱ ብቻውን ብዙ ዜና የሆነለት ሰው አለ ማለት። ስለዚህ አሀ ለካ ይሄ ነገር ያስቀጣል እንዴ ምናምን የሚል ግምት የሚያስወስድ አይነት ስራ የሰራንባቸው ማለት ነው። ስለዚህ እንዲህ አይነት ሰዎችን ብንከታተል፣ እንዲህ አይነት ሰዎች ላይ ትኩረት ብናደርግ ብዙ ብዙ በጣም ብዙ የህግ ማስከበር ስራ በጣም በአጭር ጊዜ ውስጥ ሰርተን፣ ለዛውም በኦፕሬሽን እና በዘመቻ መልክ ሰርተን የህግ ማስከበር ውጤት ማምጣት እንችላለን፣ የሚፈለገውን ውጤት ማምጣት እንችላለን የሚል ሀሳብ አለኝ።
በአገር ውስጥ ሆኖ በግልጽ የሚታወቁ፣ ተደራሽነታቸው ሰፊ የሆኑ፣ ሰፊ impact ያላቸው ላይ ራሱ አስተማሪ እርምጃ ቢወሰድ ለሌላው መማሪያ ይሆናል ማለት ነው።
እኔ በዋነኛነት ቅጣቱ ላይ ብቻም ሳይሆን ቅድመ መከላከሉ ላይ ትኩረት መደረግ አለበት የሚል መነሻ አለኝ። እሱ አንደኛ ነገር አክሳሪ አይደለም። ቅድመ መከላከሉ ላይ ትኩረት የምናደርግ ከሆነ መነሻችን የሚሆነው ግንዛቤ ላይ ነው። ግንዛቤ በሚዲያዎች ብቻም ሳይሆን ማህበራዊ ተቋማቶቻችንን ማየት ያስፈልጋል። ወደ እድሮች አካባቢ አጠገባችን ያሉ በጣም ብዙ በርካታ ነገር ልንሰራባቸው የምንችልባቸው ተቋማት አሉ። እነሱ ከፍተኛ ተጽዕኖ የማሳደር ብቃቱ አላቸው፣ እድሎቹም አላቸው። ማህበረሰቡን ሊያገኙ ይችላሉ፣ ልጆቻቸውን ያገኛሉ። እና እዛ አካባቢ ላይ መሰራት የሚገባው ነገር እኔ በጣም ጠንካራ መሆን መቻል አለበት። በነገራችን ላይ በህጉ አግባብ መወሰድ የሚገባው እርምጃ እሱ እንደተጠበቀ ሆኖ ነው። ይሄን ደግሞ ስራ የሚሰሩት ውጭ ሀገር ላይ ያሉ ናቸው። እኛ ብዙዎቹን ለማየት ሞክረናል። እና ስለዚህ እዛ ቁጭ ብሎ እንደፈለገ ይረጫል መርዙን፣ እዚህ የሚቀበለው ይቀበለዋል። ከዛ በኋላ ሌላ ታሪክ ነው የሚፈጠረው ማለት ነው። ከውጭ ሀገር ካሉት ተቋማት ጋር ያለን የስራ ትስስር በጣም ጠንካራ መሆን መቻል አለበት። በዛ ሂደት ውስጥ ደግሞ የሚቀጡ ሰዎችን ሚዲያው በደንብ አድርጎ በተከታታይነት የሚሰራ ከሆነ ይሄ ነገር ለካ ሊያስቀጣ ይችላል የሚለው ነገር ሊኖር ስለሚችል ከዛ አንጻር የሚሰራው ስራ በጣም ትኩረት ሊያገኝ ይገባል የሚል ሀሳብ ነው ያለኝ። እንደ አጠቃላይ ግን ይሄ መድረክ በጣም ብዙ ነገሮችን የምናውቅበት ነው የሚሆነው። በተለይ በተለይ ደግሞ የጸጥታ አካላት እዚህ ተግባር ላይ ገብተው መረጃዎች እንዲወስዱ የማድረጋቸው ጉዳይ፣ ለምሳሌ እንደኔ ተቋም እኔ አሁን የሚዲያው ኃላፊ ነኝ። በሚዲያው ተከታታይነት የሆኑ ስራዎች እንዲሰሩ፣ ህብረተሰቡ ጋር እንዲደርስ፣ በማህበረሰብ አቀፍ የፖሊስ አገልግሎት ስራችንም ሰው ይሄን ጉዳይ በቃ አጥብቆ እንዲኮንን ለማስቻል የምንፈጥርበትን እድል ይፈጥራል የሚል ሀሳብ ነው ያለኝ። አመሰግናለሁ።
የተጀመሩ ስራዎች አሉ። ከሰላም ሚኒስቴር ጋር በተያያዘ ይሄ መገፋፋቱ፣ መወሻሸቱ፣ አንዱ አንዱን መጥላቱ ባህላችን እንዳልሆነ፣ እሴታችን እንዳልሆነ ምናልባት በአሁኑ ትውልድ ላይ በደንብ መሰራት ያለበት ይመስለኛል። ብዙ ጊዜ እኔ የማስተውለው የአሁኑ ትውልድ ምክንያታዊነት የሚጎል ይመስለኛል። በነገሮች መራገብ፣ ነገሮችን ከማጤን ከመለየት እንደው ሚዛኑን አይቶ ከመሄድ ባለፈ ያው ከነገሮች ጋር መወዛገብና አብሮ እንደ ወደፊት ሆይ ማለት ነገሮች ስለሚበዙ በደንብ ቢሰራበት የሚል ሀሳብ አለኝ።
በተለየ መልኩ እንድንደራጅ፣ ራሳችንን እንድናይ፣ ልዩ ትኩረት ለዚህ ጉዳይ እንድንሰጥ በደንብ trigger አድርጎናል ብዬ ነው የማስበው። እና በዛም ልክ ፍትህ ሚኒስቴርም በዚህ ልክ እንዴት ነው የምንሰራው የሚለውን በደንብ ራስ assignment የሰጠ መድረክ ነው ብዬ ነው የማስበው። እና ይሄ እንደ ቀላል የሚታይ ሳይሆን ትልቅ ትኩረት የሚሰጠው ጉዳይ ነው ብዬ ነው የማስበው። እንግዲህ ልክ ከ presentation ኑ እንደምናየው ዋናውና ትልቁ ነገር pick አድርገን ማየት ያለብን ወንጀሎቹ ከጊዜ ወደ ጊዜ እየጨመሩ ነው የሚል presentation ውስጥ በደንብ ቀርቧል። ይሄ እንግዲህ ከሚደርሳቸው ጥቆማ ነው ይህንን ያነሱት። ወንጀሉ የሚጨምር ከሆነ በሌላ አንጻር ደግሞ ህጎች አሉ። Legal framework ኡ ከዓለም አቀፍ ጀምሮ Civil and Political Right Convention ጀምሮ በሀገራችን ህገ መንግስት ያሉትን framework ኦች፣ በሌሎች አዋጅ፣ በወንጀል ህጉ፣ በኮምፒውተር አዋጅ፣ እንደውም hate speech proclamation እስከዚህ ድረስ የህግ ሰፊ የህግ ማዕቀፍ ያለው ጉዳይ ሆኖ ሳለ ለምንድን ነው እነዚህ ወንጀሎች የሚጨምሩት የሚል በትልቁ ሲል የሚታየው enforcement ላይ ያለው ትልቁ ክፍተት ተብሎ ማየት ይቻላል ማለት ነው። ስለዚህ ሁላችንም እንደ assignment እንድንይዝ የሚያደርግ ያለ ጉዳይ ነው። ይህም ብቻ ሳይሆን እንግዲህ እንደምናውቀው ሀገራችን አሁን የተለያየ ቦታዎች ግጭቶች አሉ። አንዱና ትልቁን ቦታ ይይዛል ብለን የምናስበው ይሄ ሀሰተኛ የመረጃ ስርጭትና ግጭት ቀስቃሽ የሆኑ ንግግሮች ናቸው፣ የትም ሆኖ ማለት ነው። ለዚህ ደግሞ ትልቁን ቦታ የሚይዘው 21ኛ ክፍለ ዘመን ላይ ነው ያለነው። ሁሉም ሰው ሚዲያውን በእጁ አስገብቷል። ስለዚህ simple ነው፣ በእጁ ነው ያለው። እንደፈለገ ገብቶ የፈለገውን ማድረግ ይችላል ማለት ነው። ለዚህ እንግዲህ ይሄ የወጣውን ሕግ በተገቢ ሁኔታ የማናስፈጽም ከሆነ ልክ ሲቀርብ እንደነበረው በሀገራችን ትልቁን እስከ ጦርነት ባለው ዛሬ የሚመራው እኮ በሚዲያ ነው፣ በግልጽ ማለት ነው የምናየው። በምርመራም እየሰራን ያለ ነው። ጦርነቶች የሚመሩት በዚህ ነው። By the way እውነት ይሁን ውሸት ምንም verification በሌለው ጉዳይ ላይ ማንም ሰው እንደፈለገ እያደረገ እንግዲህ የህይወት መስዋዕትነት ተከፍለዋል። ብዙ ንብረቶች ወድመዋል። ሀገራችን ህዝቦች እርስ በራሳቸው እንዲጠራጠሩ አድርጓል። ለዚህም ትልቁ ቦታ የሚይዘው ደግሞ በዚህ በጥላቻ ንግግር ምንጩ ባልታወቀው የመረጃ ስርጭት ተነስቶ contribute አድርጓል። ቁጭ ብሎ ውጭ ሆኖ ይሄንን propagate እያደረገ ይሄ ሀገሪቷን የመበጣበጥ ስራ ነው እየተሰራ ያለው ማለት ነው። እና ለዚህ ደግሞ ትላልቅ ባጀት ተመድቦ ትርፍ የሚገኝበትም ጭምር ነው by the way እየተደረገ ያለው። ይህንን እንደ መነሻ ማንሳት የምንችለው እንደ example ከዚህ በፊት አንድ ትልቅ ሽማግሌ ከሰናል። ስማቸውን አናነሳም በዚህ መድረክ። ሆን ተብሎ ስፖንሰር ተደርጎ ከውጪ፣ በጣም በእድሜ የጃጁ ናቸው። አሁንም ማረሚያ ቤት ነው ያሉት። ብዙ ጊዜ ክስ ተቆርጣላቸዋል። ግን ደግሞ አላረፉም። በዛ እድሜ ስለ አንድነት፣ ስለ ከራሳቸው የሚጠበቅ፣ ስለ እርቅ የሚሰብኩበትን እድሜ ያንን ሁሉ ወደ ጎን ትቶ ለብር ብሎ ሀገሪቷን ብሔር እየለዩ በጣም በሚያጸይፍ መልኩ፣ ከአንድ ኢትዮጵያዊ በማይጠበቅ መልኩ campaign ሲያደርጉ ነበር። ያን ስንመረምር ምንድን ነው ያገኘነው? በቀላሉ 2.5 ሚሊዮን ብር ከውጭ ነው የሚገባላቸው። ሌላ ስራ የላቸውም። ባጀት ተመድቦ፣ ጋዜጠኛ ተመድቦ፣ ቁጭ ብሎ questionnaire ኦች set ተደርገው በደንብ ጥላቻን በሚሰብክ ደረጃ በሚዲያ ቀርቦ በሚያሳፍር መልኩ ይሰብካሉ። ለምንድን ነው ሲባል የብር ጥቅም ነው። 2.5 ሚሊዮን ብር በአካውንታቸው አለ። ምንጩ ደግሞ ስናይ ከውጭ ነው የሚገባላቸው በግልጽ ማለት ነው። ስለዚህ ቢዝነስ መሆኑን ህብረተሰቡ ማወቅ መቻል አለበት ማለት ነው፣ በዚህ ጉዳይ የሚሳተፉትን ሰዎች። እና ይህን የማነሳው ለምንድን ነው? ምንጩ ምንም በማይታወቅ ዝም ብሎ በሚለቀቅ ወሬ ብዙ ጉዳቶችን ያስተናገድን ህዝቦች ነን። ለዚህ አንዱና ትልቁ ነገር ህጉን በተገቢ ሁኔታ በስራ አለመተርጎም በጣም የጎዳን ይመስለኛል እና ከዚህ አንጻር ሰፊ ስራዎች የሚጠብቁን መሆኑን ብዬ ነው የማስበው። ስለዚህ ምንድን ነው ማድረግ ያለብን የሚል፣ አንደኛ ቅድም ከቤትም ስነሳ እንደነበረው ሁሉንም አንከስም፣ አይቻልም፣ ተጨባጭ አይደለም። Prevention ላይ መስራት ያስፈልጋል። መከላከሉን በሚዲያ በተለያየ means ኦችን ተጠቅመን የግል ሚዲያም በመንግስትም በሁሉም ነገር ይሄ ነገር ጎጂ መሆኑን በደንብ ባለሙያ በደንብ ተመድቦበት ህዝቡን እያሳተፉ በዚህ ጉዳይ ላይ ርብርብ ማድረግ አንዱና ዋነኛው ነገር ነው። ከዚህ በዘለለ ሁሉም ሰው ስለሚጠቀም ማለት ነው ትላልቅ case ኦች ላይ deterrence የሚፈጥሩት ላይ focus አድርጎ በደንብ መስራት ያስፈልጋል። ለዚህ ደግሞ ልዩ ትኩረት መስጠት ያስፈልጋል። ብዙ የጥቆማ ፍሰቶች የሚመጡት ለዚህ ባለስልጣን ነው። እነዛን ጥቆማዎች ሳናድር flow ውም ጠብቆ ልዩ ትኩረት ሰጥተን በአመራር ደረጃ እየተገመገመ ምርመራዎች እንዲደራጁ ማድረግ በጣም ያስፈልጋል ብዬ ነው የማስበው። ከዛ አቃቢ ሕግ ጋም የተናበበ መሆን አለበት ብዬ ነው የማስበው። ስለዚህ skill ኦች በደንብ develop መደረግ አለባቸው። የትኛው እንዴት ማስረጃ መሆን እንዴት ይችላል የሚል ስልጠና ያስፈልጋል፣ እውቀት ያስፈልጋል። ስለዚህ እነዚህ ነገሮች automatically እንደመጡ በደንብ አስተካክሎ መላክ ነው፣ ክስ ማድረግ ነው፣ ተገቢ ክርክር ማድረግ ነው፣ ከዛ ማስቀጣት መቻል ነው። ለምን ብዙም የሚያከራክር ላይሆን ይችላል። By the way straight ነው፣ already ይታወቃል፣ ከሚዲያ ነው የሚገኘውና ያንን በደንብ እያደራጁ የህግ ማስከበሩን መስራት በጣም ያስፈልጋል። ከዚህ በዘለለ የሚሰጡት ቅጣቶች ላይ ለህዝብ ጆሮ ማድረስ፣ at least እንደዚህ አይነት ነገሮች ሰው post ሳያረግ፣ ሀሰተኛ መረጃዎችን share ሳያረግ፣ ሳያሰራጭ ሶስቴ አራቴ ማሰብ እንዲችል ማድረግ ያስፈልጋል። እቀጣለሁ፣ እጠየቃለሁ የሚል ውስጡ እንዲመጣ የሚያደርግ እርምጃ መውሰድ ያስፈልጋል ከኛ በተለየ መልኩ ማለት ነው። ስለዚህ ለዚህ ደግሞ አደረጃጀታችንን አስተካክለን መርማሪዎቻችንን በዛ ልክ እዚህ ላይ የሚሰሩትን በደንብ specialize አድርጎ case ኡን understand አድርጎ የሚሰሩበትን ልዩ የምርመራ እንትኖችንን ተጠቅመን ማደራጀት የሚጠይቅና የትኩረት center አድርገን more መስራት ያስፈልጋል ብዬ ነው የማስበው። ተጠያቂነት አለ የሚያስብል ነገር ማምጣት ያስፈልጋል። ትናንሽ አንዳንድ በጣም ውስን የሆኑ case ኦች ላይ ሰርተናል። ውጤቱም ሚዲያ ላይ አይተናል። By the way ብዙውን ጊዜ ማለት ነው። ይሄ የሰብአዊ መብት ተሟጋች ነው ተብሎ ጥሩ ስም ነው የሚሰጣቸው by the way እንደምታውቁት። ከዛ የሆነ ብሔር ሲሆን ደግሞ የሆነ ብሔር ስለሆነ corner ተደርጓል ብሎ ነው የሚቆሙለት። ይህንን ሁሉ break ማድረግ የሚችል፣ የህግ በላይነት ማስከበር የሚችል አቅም መፍጠር ያስፈልገናል። እውነት ለመናገር የትኛውንም challenge አይተናል። አንድ አርቲስት ታስታውሳላችሁ፣ አስቀጥተናል በደንብ። ስንት ጫጫታ፣ እከሌ ስለሆነ ነው፣ እነ እከሌ እንደዚህ ስሉ እነሱ አልተጠየቁም ምናምን ሲባል ይበል ብለን ቆምን በደንብ። ያን ያስቀጣነው ሰው ወጥቶ በራሱ ሚዲያ ላይ እንዴት እንደሰራ ደግሞ ተምሮ እንዴት እንደወጣ ውጤቱን አይተናል። ስለዚህ ህጎች አሉን፣ ተቋማት አለን፣ አሰራሮች አሉን፣ ፍርድ ቤት አለን። ይህንን ወደ ትርጉም ባለ መልኩ ለማስፈጸም commitment ና ትኩረት የመስጠት ጉዳይ ካልሆነ በስተቀር ምንም የሚያዳግተን አይደለም። እስካሁን ድረስ መንግስት እንግዲህ በ6 ዓመት ውስጥ አንዱ የነበረው በጣም ጨቋኝ ነው፣ አፋኝ ነው ተብሎ ሪፎርሙ መጣ። አዋጆቹንም በጣም በላላ መልኩ ነው ተቀርጾ ወደ ስራ የገቡት። ኮምፒውተር አዋጁ more የተሻለና አቅም ያለው ነው ብለን ነው የምናስበውና እሱን የወንጀል ህጉ ላይም አለ፣ alternatively መጠቀም ይቻላል ማለት ነው። ዋናውና ትልቁ ነገር ትኩረት ሰጥቶ እንደዚህ በተናበበ መልኩ የእናንተን አሁን አደረጃጀት አይተናል። አናቅም፣ በደብዳቤ ነው የምናውቃቸው ከዚህ በፊት honestly ተቋሙ ምን አይነት አደረጃጀት አለው፣ ማን ምን ይሰራል የሚለውን ብዙ መረጃዎች አልነበሩም። ስለዚህ ይሄ ራሱ ትልቅ የግንዛቤ የፈጠረልን ጉዳይ ስለሆነ በደንብ ለመስራት በሚቀጥሉት ጊዜያት ውስጥ ህጉን ለማስከበር ለምናደርጋቸው ጥረቶች እጅግ አጋዥ ስለሆነ ይህንን ይዘን ከሰራን ውጤት የማናመጣበት ምንም ምክንያት ስለሌለ I think የተናበበ ስራ መስራት፣ data ዎቻችንን መያዝና ትላልቅ case ኦች ላይ focus አድርገን at least ሰው ሶስት ጊዜ አራት ጊዜ እንዲያስብ የሚያደርግ እርምጃ ወስደን ከሰራን ወደ ውጤት የማናመጣበት ምክንያት የለም የሚል ሀሳብ ለማንሳት ነው። አመሰግናለሁ።
ግለሰቦችን character assassin በሚያደርግ መልኩ፣ በማህበረሰብ ላይ አንገታቸውን ቀና አድርገው እንዳይሄዱ በሚያስችል መልኩ፣ አንዳንድ ጊዜ ደግሞ በማስፈራራትና ይህን ካላደረክ በሚል መልኩ እስከ ስም ማጥፋትና የሰዎችን ክብር በሚነካ፣ የሰዎችን የመኖር መብት በሚነካ መልኩ ሲሄድ ሲከናወን አይተን። ሁለተኛው ለአንድ ማህበረሰብ መገንባት ትልቁና መሰረቱ የሆነው ቤተሰብ ፈተና ውስጥ ሲገባ አይተናል በየጊዜው። ዛሬ በቤተሰብ ውስጥ የተለያዩ እምነቶችን ለማሳጣት፣ ምክንያቱም ሐሰተኛ መረጃን ለመስራት የሚያስችል የቴክኖሎጂ እድል ስላለና ዛሬ የአንድ ሰው ምስል ተጠቅሞ አስፈላጊውን የሆነ ቪዲዮ፣ ፎቶ፣ የተለያዩ ነገሮችን መስራት ስለሚያስችል ያን እድል በመጠቀም ቤተሰብን በሚያናጋ፣ ቤተሰብ ላይ ጥርጣሬን በመፍጠር ልጆች ያለ አባትና ያለ እናት በጋራ እንዳያድጉ የሚያደርግበት ሁኔታ እያለ እንደሆነ እያያችሁ ነው። ሶስተኛው እንደ ኢትዮጵያ ባለ ማህበረሰብ ህዝብ ከህዝብ አብሮ የሚኖርበት የጋራ እሴቶቹ እንዲሸረሸሩ፣ አንዱ በሌላው ላይ ጥርጣሬ እንዲያድግ፣ የመገፋፋት ሀሳብ እንዲፈጠርና አልፎም ተርፎ በጋራ ያ አልፎ ወደ ግጭት እንዲያልፍ በሚያደርግ መልኩም ከፍተኛ የሆነ ስራዎች እየተሰሩ ናቸው። ታያላችሁ። ሌሎች ሀገራት መንግስታት የሚጸኑባቸው ተቋማት ናቸው። የፍትህ ተቋማት፣ የጸጥታ ተቋማት፣ የተለያዩ ተቋማት። እነዚህ ተቋማት በህዝብ ዘንድ ያላቸው ቅቡልነት እንዲወድቅ፣ ህዝብ እንዳያምናቸው፣ ተቋማት እንደ ተቋም እንዳይቆሙና በተቋማት መፍረክረክ ሀገሩን ልምሻ ውስጥ ለማስገባት የሚደረጉ ጥረቶችም የዚሁ የዘመቻ አካል እንደሆነ እናያለን። ይህ ሁሉ ተደምሮ ሲታይ ግን ሰላምን በማናጋት ሀገርን የማፍረስ ጉዳይ ነው። አሁን የምንመለከታቸው social media ዎችን ስንከፍት ሀሰተኛ መረጃና ጥላቻ ንግግር በየጊዜው እየተቀለብን ነው ማለት ይቻላል። ይህ በማር የተለወሰ መርዝ ነው ማለት እንችላለን። አቀራረባቸው የሚያምር፣ በጣም በ professional ና technical በሆነ መንገድ አእምሯችንንና ሁኔታችን የሚያዩ፣ አንዳንድ ሁኔታዎች ላይ ተመስርተው የሚዘጋጁ ሁኔታዎች ውስጥ የምትወስደው ወይም ማህበረሰብ የሚወስደው መርዝ ቀስ በቀስ ራሱን ነው የሚጎዳው። አካላዊ ጉዳት ያመጣል። በጋራ ቅድም ያልኳቸውን ተጽዕኖዎች በሙሉ ይፈጥራል። ይህ መፍታትና መመለስ መመከት የሚገባን ግን እንደ ሀገር የመጣን ችግር እንደ ሀገር ተቀናጅተን መሆን መቻል አለብን። በሀገራችን ውስጥ ቅርብ ጊዜ እንኳ መገናኛ ብዙኃን ባለስልጣን ባወጣው ሪፖርት ላይ ስንመለከት የጥላቻ ንግግር ስርጭትን የሚያመላክት ሪፖርት ወጥቷል። በዛ ውስጥ ለምሳሌ የተወሰኑ part ለማመልከት ተጽዕኖ ላይ ስንመለከት ጥቃትን ማነሳሳት ለምሳሌ ቴሌግራም 60%፣ ህዝብን አብሮነት ለመሸርሸር በኤክስ ወይም በትዊተር 60%፣ ለአመፅ ማነሳሳት በዩቲዩብ 40%ቱ፣ ግለሰብን ስብዕና መጉዳት ማጉደፍ በቲክቶክ ከ40% በላይ ጉልህ ቦታ የያዙትን ነው። ጎልተው የወጡ ጉዳዮች ናቸው። ችግሩ ጎልቶ እያለ ለምሳሌ አንድ physical ወይም አካላዊ ጉዳት ያደረገ ወንጀል ቢኖር ፖሊስም ወይም የፍትህ አካላት respond የሚያደርጉበት መንገድ እናውቃለን። በ digital environment ውስጥ አካላዊ ጉዳት ሳይሆን ስነ ልቦናዊ ጉዳት ሊያደርግ የሚችል ቅድም ያልናቸውን አብሮነታችን ሊሸርሽሩ እና ሊያፈርሱ የሚችሉ ጉዳዮች ሲኖሩ ተመሳሳይ በሆነ መንገድ respond እናደርጋለን ወይ ወይስ አይተን ነው የምናልፈው? ስለዚህ አንደኛው ግንዛቤ መፍጠሪያ መንገድ ወንጀል መፈጸም አዋጭ አይደለም የሚለውን መልእክት ማሳየት የምንችለው ወንጀል የሚፈጽሙ አካላት ተጠያቂነት ሲረጋገጥ ብቻ ነው። በሌላ መንገድ ልንገራችሁ፣ ጥላቻን እና ሀሰተኛ መረጃን ማሰራጨት አትራፊ ቢዝነስ ሆኖ መቀጠል የለበትም። እንዴት አትራፊ እንደሆነ ልንገራችሁ። አንድ ሀሰተኛ መረጃ ቪዲዮ ሰርቶ ህዝብን ከህዝብ የሚያጣላ፣ መንግስት በህዝብ ላይ ያለው እምነት የሚያሳጣ ወይም እርስ በርስ መጠራጠር የሚፈጥር ቪዲዮ ከሰራ በኋላ ብዙ ሰው አሾልኮ እያየ share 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 ሲያደርግለት ብዙ view በማየቱ ቲክቶክ ወይም ዩቲዩብ ወይም የሆነ platform ገንዘብ ይከፍለዋል። አንደኛው ማትረፍ ወሰደ ማለት ነው ገንዘብ። ሁለተኛ ይህ ጉዳይ የሀሳብ ነጻነትና ተሟጋች ነው የሚባል ስምና ማንነት አብሮ ይገናል። በየቦታው አንቱነትን የሚፈጥር ተራ የሆነ አንቱነት ይፈጠራል። ሶስተኛ ይህ ጉዳይ እና promote እናደርጋለን የሚሉ የ civil society ማህበረሰባት ላይ ወይም የተለያዩ አካላት ላይ ድጋፍ ይኖራል። አራተኛ በዚህ ሀገር ላይ እንዲህ አይነት ስሜት እና environment እንዲፈጠር ፖለቲካዊ ፍላጎት ያሉ አካላት በሙሉ ይደግፉታል። ስለዚህ ይህ ሰው በተለያየ ዘርፍ አትራፊ ነው። ይህን ሁኔታ ወንጀልን discourage የሚያደርጉ ጉዳይስ ምን ያህል ይደናል? ሰዎች በዶላር እያገኙ ገንዘብ በዶላር እያገኙበት 3000፣ 4000፣ 5000፣ 6000፣ 7000 ዶላር እየሰበሰቡ በፍርድ ቤት ሂደው ግን ወይም በተለያዩ ሁኔታው ላይ ግን ያንን የሚመዝን ያንን የሚያመጣጥን ቅጣት እና ሁኔታዎችን አግኝተው ማስተማሪያ እስካላደረግነው ድረስ አትራፊ ቢዝነስ ከሆነ ወንጀል መከላከል ጉዳይ ፈተና ያደርገዋል። ስለዚህ ችግሩ እየፈጠረው ካለው ሁኔታ አንጻር ችግሩ የሚፈጥረው አካል ከሚያገኘው ቁሳዊ እና የተለያዩ ፍላጎት አንጻር በሚመጣጠን መልኩ ተጠያቂነት መረጋገጥ ያለበት ይገባል ብዬ አስባለሁ። ለዚህ ደግሞ ተቀናጅቶ መስራት ነው። በዚህ ጉዳይ ላይ የምንሰራው ስራ ሐሰተኛ መረጃ ፈጥሮት የፈጠረውን ግጭት ለማርገብ ከሚሰራው ከሚወጣው resource በጣም ያነሰ ነው። መከላከል ሁልጊዜ አዋጭ ነው። አካላዊ ሰብአዊ ጉዳት ሳይደርስ ማስቀረት ስለሚቻል ማለት ነው። ዛሬ እየተዘሩ ያሉት የሐሰት የጥላቻ ዘሮች እንደ ቀላል የምናያቸው ነገሮች ነገ ከነገ ወዲያ በአካላዊ ግጭት ይታያሉ፣ በማፍረስ ይገለጻሉ። ስለዚህ ዛሬ ላይ ተቀናጅቶ መስራት ግዴታ ነው ማለት ነው። ወንጀልን በመከላከል ደረጃና በምርመራ አካል ላይ ያሉ አካላትን አቅም technical አቅም ለማሳደግ የሚመለከተውን technical እውቀትንም የጨመረ አቅም ግንባታ ስልጠና ለማዘጋጀት ዝግጁ ነው። Because በእውቀት ላይ ሲመሰረት አንድ መርማሪ ፖሊስ ጉዳዩን በደንብ መረዳት አለበት። ሲረዳ የሚጠይቀው ጥያቄም አግባብነት ያለው ጥያቄ ይሆናል። በእውቀት ላይ ተመስርቶ ሲሆን ማለት ነው። ሁለተኛ የሚያዳብረውም የሚገነባውም የሚያስተካክለውም case በእውቀት ላይ የተመሰረተ ይሆናል። ስለዚህ ዝግጁነቱ በጣም የዳበረ ተልኮ መውጣት በሚችልበት ቁመና ላይ መውጣት ይችላል። ስለዚህ basic የሆኑ technical አቅሞችን እስከ ደረጃ even መረጃዎቹ የተሳሳቱ መሆናቸውን እንዴት ማረጋገጥ ትችላላችሁ የሚል ራሳችሁ
ከመጀመሪያ ከመነሳታችሁ በፊት ይህ መረጃ እንዴት ነው የተሳሳተ መሆን የሚችሉት የሚሉትን ቴክኖሎጂዎች አሉ፣ እዛው ለማየት የሚቻልባቸው ማለት ነው። ይህ ትክክል ነው አይደለም የሚለው ማለት ነው። ቀጥሎ ደግሞ በራሳችሁ መንገድ ይህ ነገር ማን ነው የሚለው ነገር ለመለየት የሚችሉ preliminary የመጀመሪያ የሚባሉ ማለት ነው ጉዳዮች ከየት ነው እየተደረገ የሚባሉትን ነገሮች ማወቅ የምትችሉባቸው basic የሆኑ technical እውቀቶችን፣ ከዛ ደግሞ ፍትህ ሚኒስቴር ደግሞ ልክ መድረኩን ይጠቀምና እንዲህ አይነት case ኦች ከህግ አግባብ በየትኛው ቅርጽ መምጣት አለባቸው የሚለውንም በጋራ ሙያዊ ድጋፍ የሚሰጣችሁ የሚመረምረው case ኡን አዳብሮ ወደ ፍትህ ተቋማት የሚያቀርበው አካል ተቀናጅቶ የሚሰሩበት platform እንፍጠር። ከግንዛቤ ፈጠራ ጋር ተያይዞ በህዝብ ተወካዮች ምክር ቤትም በምን የቀረበው በዚሁ ዓመት ባለስልጣኑ ከፍተኛ ንቅናቄ ውስጥ ይገባል። ህብረተሰቡ የሚጠቀመው መረጃ ምንነት፣ የመረጃ አጠቃቀም ላይ መረዳት ተገቢ ስለሆነ ቅድም እንዳልኩት ተለውሶ በማር ተለውሶ የመጣ መርዝ መለየት በጣም ከባድ ስለሆነ ውሳኔ ከመውሰዱ በፊት ማስተንተን ያለበትን ሁኔታ እና መረዳት ያለበት ሁኔታ ያሉትን የሚዲያ platform ኦች ሁሉ በመጠቀም ህብረተሰቡ ጋር ለመድረስ የ community ሚዲያዎችንም በመጠቀም የተለያዩ approach ኦችን በመጠቀም ይህ ግንዛቤ የማስፈጸም ስራውን እኛ ስንሰራ ከ stakeholders ጋር ተቀናጅተን በጋራ የምንሰራበት ሁኔታ ይኖራል ማለት ነው። ይህን በማድረግ እነዚህን ጉዳዮች ቀጣይ assignment ኦቻችን እንደሆኑ ወስደን በዚሁ ብንጨርሰው።